ዓለምን እየፈተነ ያለውን የአየር ንብረት ለውጥ ለመቋቋም ብሎም የደን ሽፋንን በማሳደግ የአረንጓዴ ኢኮኖሚን ለመገንባት በኢትዮጵያ የተያዘው ውጥን እውን እንዲሆን ሁሉም የህብረተሰብ ክፍል አሻራውን በማሳረፍ እየተሳተፈ ይገኛል። የአዲስ አበባ ከተማ ምክር ቤትና የሃይማኖት ተቋማት ጉባኤም የአዲስ አበባ ከተማ ነዋሪዎች እስትንፋስ በሆነው በየካ ክፍለ ከተማ በሚገኘው ሚሊኒየም ፓርክ አረንጓዴ አሻራቸውን አሳርፈዋል። ባለፉት 4 ዓመታት በስፋት እየተገበረ ያለው የአረንጓዴ አሻራ መርሃ ግብር ስኬት እየተመዘገበበት መሆኑን ያወሱት የምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልከድር ይህም ተግባር ኢትዮጵያ የተፈጥሮ ጸጋዋን ለማበልጸግ የሚያስችል አቅም ያላት መሆኑን ያሳየችበት ነው ብለውታል።
ኢትዮጵያ ለዜጎቿ ድህነትና ጉስቁልና መንስኤ የሚሆኑ ተፈጥሯዊ፣ ሰው ሰራሽ ምክንያቶችን ከቁጥጥር ስር በማዋል ፈጣሪ ያደላትን ጸጋዎቿን ለማበልጸግ የሚያስችል የማሰብ፣ የማቀድና የመተግበር አቅም ያላት፣ ይህንን በተግባር እያሳየች ያለች ሀገር መሆኗን ለዓለም አሳይታለች። ይህ ሁሉ ውጤት እየተመዘገበ ያለው በእኛው ሕዝቦቿ ተሳትፎና በቁርጠኛ ልጆቿ ትጋት መሆኑ ደግሞ ይበልጥ ያስደስታል።
የአረንጓዴ አሻራ ስራችን የኢትዮጵያ ብልጽግና አንዱ መንደርደሪያ ነው ያሉት አፈ ጉባኤዋ ምክር ቤቱና የሃይማኖት ተቋማት ጉባኤው በጋራ ችግኝ ሲተክሉም ለትውልድ የሚሻገር ስጦታ ለማበርከት ነው ብለዋል። ዛሬን ከነገ ጋር የሚያገናኙ ድልድዮችን የመገንባት ሀገራዊ ኃላፊነትም አለብን በማለት።
ዛሬ ሁለቱ ታላላቅ ተቋማት በጋራ ችግኝ ሲተክሉ ለትውልዱ ታላቅ ስጦታ አበረከቱ ማለት ነው። ምክንያቱም አረንጓዴ አሻራ ለነገው ምድራዊ ትውልድ የምናወርሰው ስጦታ ነው። ዛሬን ከነገ ጋር በድልድይነት የሚያገናኙ መልካም ተግባራትን በመፈጸም አርአያ የመሆን ኃላፊነት ግዴታም አለብን። ዛሬ በጋራ እያከናወን ያለነው ይህ የችግኝ ተከላ የዚህ የመልካም ስራ አካል ሲሆን ተግባሩ ብዙ ትርጉም አለው። በአንድ በኩል የአንድነታችን የአብሮነታችን ማሳያ ነው። ሌላው ሁለቱም ተቋማት ተልዕኳቸው በመልካምና በትውልድ የሚጠቅሙ ስራዎች ያላቸው ትጋትና ቁርጠኝነት ማሳያ ነው።
በችግኝ ተከላ የተሳተፉ የሃይማኖት ተቋማት ተወካዮችና አባቶች በበኩላቸው የሰው ልጅ ያለ እጽዋት መኖር ስለማይችል ለትውልድ የሚበቃ አሻራ በማሳረፍ የሚተከሉ ችግኞችን መንከባከብና ማጽደቅ ይገባል ነው ያሉት።
ለእኔና ለእናንተ ለህይወታችን ለኑሯችን የተስተካከለ ኑሮ እንድንኖር እነዚህ እጽዋት ከሌሉ የሰው ልጅ በዚህ ምድር ላይ መኖር አይቻልም። ስለዚህ በእውነት እነዚህ እጽዋት ልንንከባከባቸው ይገባል።
ይህንን የችግኝ ተከላ መርሃ ግብር እንደ ሀገር አቀፍ በሆነ መልኩ እየተሰራ ነው ያለው። ተደራሽነታቸውን፣ እንክብካቤውን በምን መልኩ ታሳቢ ማድረግ አለብን የሚለው የሁላችንም የቤት ስራ መሆን አለበት ብዬ ገምታለሁ።
ለሰው ልጅ በጎ የሆነ ነገር እንዲኖር የሚያደርገው የዛፎች መኖር ነውና ይሄንን ሁላችንም ልንንከባከብና ልንጠብቅ፣ ልንተክል ደግሞም ልናሳድግ የሚገባ ነው።
የተተከሉት ችግኞች ለምግብነት የሚያገለግሉና ሀገር በቀል ሲሆኑ እነዚሁ ችግኞች አድገው ለፍሬ እንዲበቁ እንክብካቤ እንደሚያደርጉ ነው የምክር ቤት ሰራተኞችና የሃይማኖት አባቶች የተናገሩት።
ትውልዱ እንግዲህ ደግሞ ትልቅ ፋይዳ አለው። ልጆች ይሄን አረንጓዴ ነገር እየለመዱ ሲመጡ፣ መትከልን እየለመዱ ሲመጡ የመጀመሪያው አገሪቱ ልማት ታገኛለች። ሁለተኛው ልጆች ከድህነት ይላቀቃሉ፣ አንድነትንም ያገኛሉ።
መንግስት የሚያደርገው ጥረት በጣም ደስ የሚል ነው። ወደፊትም እንዲቀጥልበትና የተተከሉ ችግኞች ደግሞ መትከል ብቻ ሳይሆን ተከታትሎ እንደዚህ ችግኞቹን መኮትኮትና ትልቅ ደረጃ እንዲደርሱ ማድረግ ያስፈልጋል።
በጣም ደስ በሚል ሁኔታ ነው። ያው እንደምታየው ዝናቡም በጣም እያገዘ ነው ለችግኞቹ እንዳይደርቁ። ሌላም ጊዜ እየመጣልን እየተከታተልን እየኮተኮትን check እያደረግን በበጋም ጊዜ ውሃም እያጠጣን ለቀጣይ ለትውልድም ተሻጋሪ እንዲሆን እያሰብን ነው።
የተከልነውን ችግኝ ለመኮትኮትና ቢያንስ በየ3 ወሩ መተን ልንጎበኘው ፕሮግራም ይዘናል ማለት ነው።
ኢትዮጵያ ላለፉት 4 ዓመታት እየተገበረችው ባለው የአረንጓዴ አሻራ መርሃ ግብር ከ25 ቢሊዮን በላይ ችግኞች ስለመተከላቸው የኢፌዴሪ ጠቅላይ ሚኒስትር ከሰሞኑ ይፋ ማድረጋቸው ይታወሳል።